ሁለተኛ ነገሥት ምዕራፍ 2 ከቁጥር 17 ጀምሮ የእግዚአብሔር ቃል እንደዚህ ይላል። እስኪያፍርም ድረስ ግድ ባሉት ጊዜ ስደዱ አለ። 50ም ሰዎች ሰደዱ። 3 ቀንም ፈለጉ፣ አላገኙትም። በኢያሪኮም ተቀምጦ ሳለ ወደ እርሱ ተመለሱ። እርሱም አትሂዱ አላልኳችሁምን አላቸው። የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታይ የዚህ ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃውም ወዳለበትም ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ማራዲ ካታፓይ፣ እግዚአብሔር እንዲህ ይላል። ዛሬ ማለዳ እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። የከተማው ሰዎች ወደ ነቢዩ ኤልሳ መጥተው የምንኖርበት መልካም ሀገር ነው፣ አቀማመጡ፣ ሁኔታው፣ የተፈጥሮ situation ኑ ሰዎች ለመኖር የሚመኙበት ስፍራ ነው። ግን አንድ ችግር አለብን ብለው ለነቢዩ ጥያቄ ያቀረቡለት። ይሄም ደግሞ ጥያቄ የሀገሪቱ ሁኔታ መልካም ሆኖ ሳለ፣ መልካም የሚባል ስፍራ ኖሮን ሳለ ውሃው ግን ችግር አለበት። ውሃው ችግሩ ደግሞ ምንድነው? የጭንገፋ ኃይል አለበት። ውሃው የነካው ሁሉ ይጨነግፋል። ፍሬ አፈራ ሲባል ፍሬ አፈራም ይጨነግፋል። የሚጠጡ ሰዎች ጤነኛ አይሆኑም፣ ይታመማሉ። የጨነገፈ ውሃ ለምንም የሚፈለግ አይደለም። ነገሮችን እያጨነገፈ ነው የሚሄደው። ጭንገፋ ማለት ደግሞ አንድ ነገር ከግብ እንዳይደርስ የሚከለክል ኃይል ማለት ነው። የሚከለክል ኃይል ማለት ነው። መሳካት ኖሮበት እንዳይሳካ የሚያደርግ፣ መያዝ ኖሮበት እንዳይያዝ የሚያደርግ፣ እጃችን ላይ መግባት ኖሮበት እንዳይገባ የሚያደርግ ነው። ከግብ እንዳይደርስ። ለምሳሌ የሚያረግዙ ሰዎች እንዳይወልዱ ይጨነግፍባቸዋል። ሰይጣን ያጨነግፍባቸዋል። መታቀፍ እንዳይችሉ፣ ፍሬ መያዝ እንዳይችሉ፣ አምስተኛ ስድስተኛ ወር ላይ፣ ሶስተኛ ወር ላይ ይጨነግፋል። የጭንገፋ ኃይል ሰርታችሁ ሰርታችሁ success እንዳትሆኑ የደሞዝ ጊዜ ጠብቆ ይጨነግፋል። ልክ የምትቀቡ ጊዜ የቅባታችሁ season ላይ ይጨነግፋል። የአገልግሎታችሁ season ላይ ይጨነግፋል። እነኚህ ሰዎች ያስቸገራቸው ጭንገፋ ነው። የስብከቴ ርዕስ ከዚህ በኋላ የሚል ነው። እደግመዋለሁ። ከዚህ በኋላ። ጨው አምጡልኝ አለ። ጨውንም በውሃው ላይ ነሰነሰ። ጨው ለምልክት እንዲሆን ጸለየበት እንጂ የፈወሰው ጨው ሳይሆን እግዚአብሔር ነው። ውሃውን ከነሰነሰ በኋላ አንድ ነገር አላቸው። ውሃ ወዳለበት ምንጭ ከጨመረ በኋላ ይሄንን ውሃ ፈውሸዋለሁ አለ። ከዛስ ከዚህ በኋላ ሞትና ጭንገፋ አይሆንም። ከዚህ በኋላ ማለት በመሰረቱ ምን ማለት ነው? አንድ ሰው በሕይወታችሁ ላይ መጥቶ ከዚህ በኋላ ሲላችሁ ከዚህ በፊት የነበረውን ድርጊት ላለመፈጸም ይነግራችኋል። ከዚህ በኋላ ብሎ ሲናግራችሁ የውሳኔን፣ የተማጽኖን፣ የይቅርታን፣ የምህረትን ቃል ከእናንተ ጋር ሊያደርግ ነው። ከዚህ በኋላ ብሎ ሲናገራችሁ ያለፈውን ነገር ረስቶ አዲስ ነገር ሊጀምር እንደሆነ ይነግራችኋል። አጥፍቶ ከሆነ ከዚህ በኋላ አላጠፋም ይላል። ሳይባርክ ቀርቶ ከሆነ ከዚህ በኋላ ባርካለሁ ይላል። ሳይጸልይልህ ቀርቶ ከሆነ ከዚህ በኋላ ጸልይልሃለሁ ይላል። ከዚህ በኋላ ማለት ከዚህ በፊት የነበሩትን ታሪኮች ላለማስታወስ ከዚህ በኋላ የሚደረጉ ድርጊቶችን የሚነገር ንግርት ነው። እግዚአብሔር ደግሞ ደስ የሚለው ባህሪ ከዚህ በኋላ ብሎ ከተናገረ በኋላ በሰዎች ሕይወት ላይ፣ በሀገር ሕይወት ላይ፣ በመንፈሳዊ ነገሮች ላይ ለውጥን ይዞላቸው ይመጣል። ለምሳሌ ለአብርሃም እንደዚህ አለው፣ ከዚህም በኋላ አለው አብርሃም አለው በፈራ ጊዜ ከዚህ በኋላ እኔ ላንተ ኤልሻዳይ ነኝ አለ። አትፍራ፣ እኔ ካንተ ጋር ነኝ አለ። ከዛ በፊት ምን ብሎ ነበረ? ፈርቶ ነበረ። የተስፋ ቃል ዘግይቶበት ነበረ። ከዚህ በኋላስ አትፍራ።
አትፍራ፣ እኔ ለአንተ ጋሻ ነኝ። ዛሬ እግዚአብሔር እንደዚህ ይሆናል ይላችኋል። ከዚህ በፊት የሆነባችሁ ጉዳይ፣ ከዚህ በፊት ያጣችሁት ጉዳይ፣ ከዚህ በፊት የጨነገፈባችሁ ጉዳይ፣ ከዚህ በፊት ጸልያችሁ ያልተመለሰ ጉዳይ፣ ከዚህ በፊት አንኳኩታችሁ ያልተከፈተ ጉዳይ ከዚህ በኋላ ልተነብይ ነው። አሁን ከዚህ በኋላ በሕይወታችሁ ላይ አይሆንም። ከዚህ በኋላ በሕይወታችሁ ላይ አይሆንም። ከዚህ በኋላ በአገልግሎታችሁ ላይ አይሆንም። ከዚህ በፊት በብዙ ዋጋ መክፈል ውስጥ መጥታችሁ ሊሆን ይችላል። አዶካ ሪባዲና ማሳ እግዚአብሔር ሲባርክ ወደ ተሻለ ነገር ውስጥ ሲያስገባ ከዚህ በኋላ ብሎ ይናገራል። ሰው ራሱ ሲያስጠነቅቅ ከዚህ በኋላ አጠገቤ እንዳትደርስ ይላል። እግዚአብሔር ከዚህ በኋላ ካለ ሊያስጠነቅቅ አይደለም። ከዚህ በፊት የተናገረህን የተስፋ ቃል አካል አልብሶ እጅ ሊያስገባልን። በልጅነት ያወራህን፣ ትልቅ ሆነ ያወራህን፣ ቅርብ ጊዜ ያወራህን፣ በእግዚአብሔር ሰዎች በነቢያቶች ያወራህን አካል ሊያለብስ ነው። አሜን በል። ለዛ ነው በዘፍጥረት ምዕራፍ 21 ላይ ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። ልጅ ከሰጠው በኋላ ነው ወደ ፈተና ውስጥ ደግሞ የገባው። ነብዩ እንደዚህ ነው ያለው፣ ሞት አስቸግሯቸዋል፣ ጭንገፋ አስቸግሯቸዋል፣ መከራ አስቸግሯቸዋል። አዎ። ብላችሁ ብላችሁ አይሳካላችሁም። አዎ። ነገር ሊሆንላችሁ አልቻለም። አዎ። የሚጨነግፍ የሚያጨነግፍ መንፈስ አለ። አዎ። የተናገረው እንዲህ ነው፣ ይሄንን ውሃ ፈውሼዋለሁ ካለ በኋላ አላቡራ ባሳ ታካያ ከዚህ በኋላ አለ ላዲካ ታፓያ ዛሬ ቀይ መስመር ይሰመራል። በጉዳዮቻችን ላይ ቀይ መስመር ይሰመራል። በነገሮቻችን ላይ ቀይ መስመር ይሰመራል። እንደ ከዚህ በፊቱ በሕይወታችሁ ላይ አይሆንም። እንደ ትላንትናው በዘመናችሁ ላይ አይሆንም። እንደ ከዚህ በፊቱ በእናንተ ሕይወት ላይ አይሆንም። እግዚአብሔር እንደዚህ ይላችኋል፣ ከዚህ በኋላ ታምራት ይሆናል። ከዚህ በኋላ የተስፋ ቃል ይፈጸማል። ከዚህ በኋላ አዲስ ነገር ይሆናል። ሞትና ጭንገፋ አይሆንም ካላቸው በኋላ ይሄንን ውሃ ምን አድርጌዋለሁ? ፈውሼዋለሁ። ኢትዮጵያ በጣም ለምለም አገር ነች። በወተትና ማር ያለባት፣ ብዙ ከብቶች ያለባት፣ ብዙ ተራሮች ያሉባት፣ ማዕድን፣ ነዳጅ ያሉባት ሀገር ናች ሀገራችን። ታውቃላችሁ፣ ግን ጭንገፋ አለ፣ ጭንገፋ አለ። በአየር፣ በአፈር፣ በእንትን፣ በከብት እንኳን የሚበልጡን አሉ። ሌላ ሀገር ሄጄ አይቻለሁ። በቃ የተሻለ ነገር አላት። ግን አገሪቷ ላይ ነዳጅ ተቆፈረ ይባልና ጨነገፈ፣ አልወጣም። ምንድን ነው ሲባል እንትን እንትን አልተስማሙም። Spirit እኮ ነው ዛሬ አየሩ ላይ ራዲካ ታፓያ። ይኸውልህ መሪ ካለው ቃል ይልቅ ነብይ ያለው ቃል ይበልጣል። አንቺ ውስጥ ያለው ኢየሱስ ይበልጣል። አፍ ላይ የተቀመጠው ቃል ይበልጣል። ዛሬ ከምድሪቱ ላይ ጭንገፋ ይመታል። ዛሬ ከኢትዮጵያ ጭንገፋ ይመታል። ዛሬ ከሀገራችን ያለንን በረከት እንዳንጠቀም የሚያጨነግፍ፣ ለምለም የሆነውን ጉዳይ እንዳንጠቀም የሚያጨነግፍ በኢየሱስም ይመታል። በኢየሱስም ይመታል። ተጀመረ፣ ቆመ። ውሃ አለ፣ አየር አለ። ኢትዮጵያ ውስጥ የሚገራርሙ የመዝናኛ ስፍራዎች አሉ። ይጀመራል፣ ይቆማል፣ ይጨነግፋል። ምንድን ነው ሲባል እንትን ከእንትን ጋር ሲዋዋል አልተስማሙም ይልሃል። ጭንገፋ ነው። በጣም መልካም ነው፣ ግን የሀገሪቷ ላይ ምን አለ? ጭንገፋ አለ አሉ ነቢዩ። ለምለም ነው፣ ያማረ ነው፣ ጭንገፋ ግን አለ። ነቢዩ ሲተነብይ ጨውን አስቀመጠ ውሃው ላይ። ከዚህ በኋላ አላቸው። ወይኔ ወይኔ፣ ዛሬ ጸልያለሁ። አራት ኤምባሲ ገብታችሁ ተከልክላችኋል። ከዚህ በኋላ አትከለከሉ። አምስቴ ሞክራችሁ ጨንግፏል። ከዚህ በኋላ አይሆንም። ልጅ መውለድ ፈልጋችሁ ብዙ ጊዜ እምቢ ብሏችኋል። ከዚህ በኋላ አይሆንም። ማገልገል ፈልጋችሁ ጨንግፎባችኋል። ከዚህ በኋላ አይሆንም። አላፊዳ ካታፓያ መስራት ፈልጋችሁ፣ ቢዝነስ መስራት ፈልጋችሁ ብዙ ጊዜ ጨንግፏል። ከዚህ በኋላ አይሆንም። ከዚህ በኋላ ይላችኋል ጌታ፣ ከዚህ በፊት የሆነባችሁ ጉዳይ አይሆንም። ከዚህ በፊት ያጋጠማችሁ አያጋጥማችሁ። ከዚህ በፊት የመታችሁ እንቅፋት ደግሞ አይመታችሁ። ኢየሱስ ጌታ ነው። ሞትና ጭንገፋ ከመቼ ጀምሮ? ከመቼ ጀምሮ? ከመቼ ጀምሮ? ከመቼ ጀምሮ? ከመቼ ጀምሮ? ከመቼ ጀምሮ? ያጣችሁትን ድጋሚ አታጡትም።
ዋጋ ከፍላችሁ ያስለቀሳችሁ፣ እምባችሁን ያስወጣችሁ፣ ተስፋ ያስቆረጣችሁ ጉዳይ ከዚህ በፊት በሕይወታችሁ ላይ የሆነ፣ በቤተሰባችሁ ላይ የሆነ፣ ከዚህ በኋላ በእናንተና በልጆቻችሁ ላይ አይሆንም። ከዚህ በኋላ በእናንተና በልጆቻችሁ ላይ አይሆንም። ከዚህ በኋላ በእናንተና በልጆቻችሁ ላይ አይሆንም። እስቲ አይሆንም በሉ። እስቲ አይሆንም። ድገሙና እስቲ አይሆንም። ንኩትና ጎናችሁ ያለው ሰው ከዚህ በኋላ በሉት፣ እግዚአብሔር ሲባርክህ አያለሁ በሉት። ያጣከውን ስታገኝ አያለሁ በሉት። እግዚአብሔር ሲረዳህ አያለሁ በሉት። ደጆች ሲከፈቱ አያለሁ በሉት። እግዚአብሔር ሲያሻግርህ አያለሁ በሉት። ይህ message ከ2 ቀን በፊት ነው ጌታ fasting ላይ ሆኜ ያመጣው ወደ እኔ። እንደ እብድ ነው የሆንኩት። ማራዲያ ቦሳት እንደ እብድ ሕፃን ልጅ አባቱ እናቱ ፊት ዝርክርክ እንደሚለው እንደዛ ነው የሆንኩት። ለምን? ከዚህ በፊት የሆኑብኝ ነገሮች ሁሉ ከዚህ በኋላ አይሆኑብኝም። ይገርማችኋል። ከዚህ በፊት ፊታቸውን የነሱኝ ሰዎች ሁሉ፣ እርዱኝ ብያቸው ያስለቀሱኝ ሰዎች ሁሉ ከዚህ በኋላ በህይወቴ ላይ አይመጡም። በፍጹም አይሆንም፣ አይሆንም፣ አይሆንም አለኝ ጌታ። ከዚህ በኋላ አለኝ ጌታ አይሆንም። ዮሴፍ ለንግስና እንደቸኮለ ዮሴፍንም አስቸኮሉት እንደሚል፣ ድጋሚ ወደ እስር ቤት እንዳልመጣ፣ ድጋሚ ለባሪያ ንግድ እንዳልተሸጠ፣ ድጋሚ እንዳልተራበ፣ ድጋሚ ወደዛ እንዳልመለሱት፣ አንዴ ወጣ፣ አንዴ ነገሰ፣ አንዴ ሄደ፣ አንዴ ታላቅ ሰው ሆነ። ከዚህ በኋላ አንዴ ትወጣለህ፣ ትቀጥላለህ። ከዚህ በኋላ አንዴ ይሳካላል፣ ይሳካላል። ከዚህ በኋላ አንዴ ይመታል፣ ይመታል።